አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ጥያቄን ብለው ስሞታ ታቀርባለች። ምን ትላለች? እባክህ ኢጃዛ ቤት ተሕተል ሙከየፍ ተጎልተው ሚስቶቻቸው እየሰሩ የሴቶችን ደም የሚመጡ ወንዶችን አንድ በልልኝ ትላለች። አንድ ልብ ብላችሁ ስሙ። ባል ሆይ፣ ሚስትህን የማስተዳደር ግዴታ ያለብህ አንተ ነህ። ማንኛውም የቤት ወጪ፣ የቤት አስቤዛ የሚመለከተው አንተን ነው። የሚበላ፣ የሚጠጣ፣ የሚለበስ፣ አጠቃላይ ለቤት የሚያስፈልጉ ነገራቶችን የማሟላት ግዴታ ያለብህ አንተ ነህ። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች የሴቶች አስተዳዳሪዎች ናቸው ብሏል። ግልጽ ነው አይደለ? ሴቶች አይደሉም ወንዶችን የሚያስተዳድሩት። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ሰሐባ መጣና አንቱ የአላህ መልእክተኛ ሆይ አላቸው፣ ሚስቶቻችን በእኛ ላይ ያላቸው ሐቅ ምን ምንድን ነው እስኪ ንገሩኝ ብሎ ጠየቃቸው። ልብ በሉ ባሎች፣ የዚህ የሰሐባ ጥያቄ ሁላችሁም ጥያቄ ነው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح ولا تهجر إلا في البيت አሉት። ሚስቶቻችሁ በእናንተ ላይ ያላቸው ሐቅማ ስትበላ ልታበላት አሉት፣ ስትለብስ ልታለብሳት አሉት፣ የምትሰራው ምግብ ላታጥላላባት እሷንም ላታጥላላት አሉት፣ እንዲሁም ደግሞ ፊቷን ላትመታት አሉት፣ እንዲሁም ደግሞ ቤት ውስጥ እንጂ ውጭ ላይ ላታኮርፋት አሉት። ማኩረፍ ካለበት ሰውየው ቤት ውስጥ እንጂ ውጭ ላይ ሊያኮርፋት አይገባም። ያንንም ከ3 ቀን መብለጥ የለበትም። ግልጽ ነው አይደለ? ይሄ ልታውቁ ይገባል። ስለዚህ ከዚህ ከሀዲስ ምን ትረዳላችሁ? አንተ ልታበላት አንተ ልታለብሳት ሲሉት ማንኛውም የቤት ወጪ የሚጠጣ፣ የሚለበስ፣ የሚበላ አጠቃላይ ሁሉም የሚመለከተው ባልን ነው ማለት ነው፣ ሚስትን አይደለም። ሚስት የፈለገ ሀብታም ብትሆን እሷን አይመለከትም። የማስተዳደር ጉዳይ እሱን ነው የሚመለከተው። እሷ አዝና ከሰጠችው የዛኔ ገንዘብ ይቻላል። ነገር ግን አምጪ እፈታሻለሁ አለበለዚያ ምናምን ብሎ እያስፈራራ መቀበል ከባድ ወንጀል ሐራም ነው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ስለዚህ የጋብቻን ጣጣ መቋቋም የማን ግዴታ ነው? የባል ሐቅ ነው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሄ ነው ሸሪዓ ያስተማረው።